ሰላም ሰላም ውድ ቤተሰቦቼ፣ በሀገር ውስጥም ከሀገር ውጭም ያላችሁ የእግዚአብሔር ቤተሰቦች በያላችሁበት የእግዚአብሔር ፍጹም ሰላም ከሁላችሁ ጋር ይሁን። ውድ ቤተሰቦቼ፣ ዛሬም እንደተለመደው አስተማሪ ቁም ነገር አዘል ቪዲዮችን ይዤላችሁ ቀርቤያለሁ። ለቻናሉ አዲስ የሆናችሁ ቻናሉን subscribe፣ like፣ share ማድረጋችሁን እንዳትረሱ እላለሁኝ። በቀጥታ ወደ ቪዲዮችን እንሄዳለን።
አብዛኛው መታች ነው። ከሚያምነው ይልቅ በመተት የሚያምነው ይበልጣል። ትልልቅ ገዳማቶች ከሚዞሩ ውስጥ አብዛኛው ገዳም ተሳላሚ የሆነው መታችሁ ነው። ለምንድን ነው ሲባል ወደ ግሸን ስኬድ ምንለያይ ጋር ኃጢአቴ ይቀራል ብሎ ያምናሉ። ግን 20፣ 30፣ 10፣ 7፣ 6፣ 3፣ 4 ሰው ላይ መትተዋል። በመጓዝ ጽድቅን የሚያገኙ ይመስላቸው ሲመለሱ ደግሞ ምንም መንፈሳዊ ጉባኤ ነገር አይፈልጉም። መንፈሳዊ ቃል መስማት አይፈልጉም። የቆጫቸው ነገር ካለ ያኛው እዛ ቀርቶላቸዋል፣ እንለያይ ጋር ቀርቶላቸዋል። እዚህ ከመጡ በኋላ የሚያናድዳቸው ካለ ደግሞ እንደገና የመቱትበትና እንደገና እንለያይ ጋር ይሄዳሉ። እንደገና አፍዘው፣ እንደገና አደንዝዘው፣ እንደገና አስረው፣ እንደገና አሰቃይተው አሁንም እንደገና እዛው። እንዲህ አይነት ድራማ የምንሰራ ሰዎች ነው። እነዚህ ደግሞ ጉባኤው እንዲቀጥል አይፈልጉም። በሁለተኛ በኢኮኖሚ ደረጃ ይችን ቅበር፣ ይችን አንጠልጥል፣ እዚህ ገበያችን እዚህ ጋር ከሌላ ዙርበት፣ ይችን እንዲህ አድርግ፣ ይሄን ቀብተህ ጨብጠው፣ ጀርባውን ንካው፣ ፊቱን ዳብሰው፣ ሰላም በለው የሚለው የሟርተኛው መንፈስም ደግሞ ይሄ ገቢው ይሄ ነው። ገቢው ይሄ ነው። አሁን በቅርብ ቀን አንድ ደፍተራ መጣና መምህርዬ አለና፣ አይ ሰላምታ አላማረኝም አልኩት። ገና ነው፣ ገና ማወቄ እኮ ነው። እንዴት በአንድ ጊዜ መምህርዬ አልከ? አይ ለሁለት ነገር ነው ያልከኛል። አንደኛው መምህርዬ ከውስጥህ ሲሆን፣ ሁለተኛው መምህርዬ ግን አንድ የተደበቀ ነገር ይዘህ መጥተሃል ትነግረኛለህ። አዎ አረፍ ስትል ጊዜ እኔም ብሯን ላፍ ላፍ አደረኩኝ አለ። እንዴት ነው መጣ ወደኛ። ምንድን ነው የምትሰራው? እችን ቅበር እችን እሰር እያልኩ የምኖረውን ነገር እኮ አጨንግፈብኝ ነበር። እኔ እዛው ቦታዬ ላይ እንዳለሁ ቢቸግረኝም ቆየሁ፣ እዛው ቦታዬ ላይ መጡልኛል። እና አሁን እየተጠቀምኩ ነው። አዎ ተመስገን፣ እንዳትጀምር አደራ። ከልቡ ነው የሚያወራው፣ ከልቡ ነው። ለመሆኑ የእግዚአብሔር መንግስት አስበህበት ነው እንዲህ የምታደርገው አለ። ሄዶ ማናየሱን ተው እባክህ። እኔ ይህንን ከላይኞቹ አልተማርኩም አለ። በቃ ከላይ ካሉት አልተማርኩም። የተለየ አፈንጋጭ ሆንከው አንተ ነህ። እኔ ከላይ እንደዚህ አልተማርኩም። እኔ ከብዙ አባቶች አውቃለሁ። ብስጭት እያለው እኮ ብዙ አባቶች አውቃለሁ፣ ብዙ መንፈሳዊ ሰዎችን አውቃለሁ። ስለዚህ እኔ ከዛ እንዲህ አይነት አልተማርኩም። አንተ ልቅ እንደውም አንድ ነገር ላግዝህ። አሁን ችግር ላይ ነው ያለው። እቺ አንተ የምትሰራባትን ነገር ስጠኝ፣ እኔም እሰጣለሁ አለ። አረጋግጠህ አረጋግጠህ ስጠኛል፣ እኔ ደግሞ አረጋግጬ ገንዘቡን እሰጥሃለሁ አለ።
ለአባታችን ለመላከ መንክራት መምህር ግርማ ወንድሙ እግዚአብሔር አምላካችን ረጅም ዕድሜን ያድልልን። እንግዲህ ውድ ቤተሰቦቼ በቪዲዮ ላይ እንደተመለከትነው በጣም ብዙ ሰዎች በዚህ አይነት ማንነት ውስጥ የሚንቀሳቀሱ ሰዎች አሉ። ምክንያቱም ውስጣችን ላይ ክፋት እየሰራን፣ ውስጣችን ላይ ሀሳባችን በኑሯችን ክፋትን እየሰራን ገዳማት፣ መንፈሳዊ ቦታዎች ላይ የምንመላለስ ሰዎች በጣም ጥንቃቄ ልናደርግ ይገባል። ምክንያቱም እውነት ጊዜዋንና ሰዓቷን ጠብቃ መገለጧና መውጣቷ ስለማይቀር ማለት ነው። እና በብዛት በዚህ ጉዳይ ላይ በጣም ብዙ ቦታ ላይ የምንመለከተው ነገር ስለሆነ በጥንቃቄ ልንጓዝ ይገባል።
ቸግሮሃል አለኝ። እኔ አልቸገረኝም፣ ግን እሱ ቸግሮሃል ብሎ ነው የመጣው። እንዲህ አይነት ነው የውላችሁ። እነዚህ ሰዎችም አያርፉም። የጉባኤያችን ትልቁ መሰረታዊ ችግር መንፈስ ለምን ተደፈረ ነው። ለምን ተደፈረ? ለምን ተነካ? ለምን መተት ወጣ? ለምን ሟርት ተጋለጠ? ሌላ ምን አለ? ምንም እኮ ነገር የለም። ገንዘብ ብንጠይቅ ኖሮ እንኳን ይሄን ያህል ዓመት ቀርቶ አንዱን ዓመት እንኳ አያሰሩንም ነበር። በነፃ የተቀበላችሁትን በነፃ ስጡ የሚለውን መንፈሳዊ ኃይል ለሚያስፈልገን ነገር ደግሞ በእግዚአብሔር በረከት እና እግዚአብሔር የፈቀደው የበረከት ሰዎች ሲኖሩ በዛ እየተሸፈን እስካሁን ኖርን። ይሄውም ማስቀናቸው ደማቸውን አፈላው። ምንም ደም ቢፈላ ደግሞ የደም መቀነሻ ደግሞ አለ። ስለዚህ ምንም ችግር የለውም። በርቱ። ይህ የሚመሳሰለው መንፈስ ነው። አሁን ትልቁ ትኩረታችን የሚመሳሰለው መንፈስ አደገኛ ነው። እንዳይመሳሰል ምንድን ነው የምናደርገው? በቃ እንሰግዳለን። በጣም መስገድ አይወድም። ከቤተ ክርስቲያናችን ትልቁ ትልቁ ችግር የአምልኮትን ኃይል ማስወገድ መቻላችን። በቃ መስገድ እየተባለ የሚነገረው እንዲህ እንዲህ ነው። በቃ ይችች ግፋ ቢል ደግሞ በሕማማት የነበረው ስግደት ነው። እሱም ደግሞ እንዲህ እየታየ እንዲህ እንደታየ ትርጉም የለውም፣ አይደነግጥም። ምንም አብሮን ሰግዶ ምን ብሎ ይመጣል። ግን የዕለት አምልኮታችን ላይ ሚስጥሩን እናውቀዋል። በህልማችን እናያለን። ህልሙ ራሱ ታዩታላችሁ። በፊት አመድ እጃችን አመድ አፋሽ የነበረው አሁን ትንሽ ሰርተን በረከት አለው፣ ሰላም አለን፣ ደስታ አለን። መስማት እንችላለን። ጆሮአችን ማድመጥ ይችላል። አሁን እኮ በላይ ላይ እንኳን ያሉ ሰዎች መስማት አይችሉም። መስማትን ከውስጣቸው ስለሚወስዳቸው ማድመጥ አይችሉም። ብትናገሩ እንኳ ቋንቋው መግባባት አይችልም። ከመንፈስ ጋር ሆኖ የምንናገረው ቋንቋና በአምልኮት ውስጥ ሆነን የምንነጋገረው ቋንቋ መካከል ልዩነት አለው።
ክርስትና ሕይወት ላይ ሁለት አይነት ማንነት ይዞ መጓዝ ብዙ ዋጋ ሊያስከፍል ይችላል እና ጥንቃቄ ልናደርግ ይገባል። ምክንያቱም ሁለት እግር አለኝ ተብሎ ሁለት ዛፍ ለመውጣት እንደማይቻለው ሁሉ በክርስትና ሕይወት ውስጥም ሁለት ጉዞ ሊኖር አይገባም። በአንድ ጎናችን የጣዖት አምልኮን እየተከተልን፣ የባዕድ አምልኮን እየተከተልን፣ በመተቱ በሟርቱ በክፋት መንገድ ውስጥ የተመላለስን እግዚአብሔርን እናገለግላለን ብለን በየገዳማቱ የምንመላለሳለን፣ በየቤተ ክርስቲያኑ በየአድባራቱ የምንመላለስ ሰዎች አለን እና እንደዚህ አይነት ማንነቶች በጣም ብዙ ዋጋ ያስከፍሉናል።
ሁዳዴ ሲሆን 2 ወር ሙሉ የምንጾመው ለምንድን ነው እንዴ? አልበዛም?
አዳም በመብል ያመጣውን ሞት ለማፍለሱ። ጾም እግዚአብሔርን የማክበር ምልክት ነው። ጾም እግዚአብሔርን የመውደድ ምልክት ነው። በጾም ጊዜ ግን የጾም ሰዓትን ሽሮ እንጀራ መብላት ማለት ከእግዚአብሔር ይልቅ ይህ እንጀራ ይሻለኛል ማለት ነው። ከእግዚአብሔር ይልቅ ይህ መጠጥ ይሻለኛል። እግዚአብሔርና መብል ለውድድር ቀርቦልን መብልን መምረጣችን ጾምን መሻር ማለት እንደሱ ነው። ስለዚህ
የአዳም አካል የፈረሰው እሱ የእግዚአብሔርን ፍቅር ሲያፈርስ
ነው። የእግዚአብሔርን ፍቅር አፍርሶ አንዲት እንጨት ሲበላ እግዚአብሔር ደግሞ
አንተ የኔን ፍቅር ካፈረስክ ያንተን አካል በሞት
እኔም አፈርሰዋለሁና አፈለሰው። መሬት ነበርክ እንደ መሬት ፍለስ አሉ። አፈለሰው ማለት ነው። ዛሬ ሰዎች ሁሉ የሚቀሰፉበት ምክንያት ጾም ስለፈለሰ ነው። እግዚአብሔርን ከምንጣላባቸው አንዱ ጾምን መሻል ነው። መጾም ደግሞ እግዚአብሔርን የማክበር ምልክት ነው። እግዚአብሔርን የመውደድ ምልክት ስለሆነ ጾም እንደሆነ ተሰጥቷል ማለት ነው። አሁን ጌታችን የጾመው ስንት ቀን ነው?
40 ቀን።
40ን ተመልከቱ። ስታካፍሉት ለአምስት ስታካፍሉት ምን ደርሷል? ስምንት ስምንት። ስምንቱን ቀን ለውሃ ጠበይ፣ ስምንቱን ቀን ለመሬት ጠበይ፣ ስምንቱን ቀን ለነፍስ ጠበይ፣ ስምንት ስምንት ቀን ካሰና ያንን ተስገብግበን በልተን በመጎምጀት ያመጣነውን ሞት አፈለሰልን። እንደገና ደግሞ የተረጉሙታል አባቶቻችን። ለአራቱ በዓላት 10 10፣ 10 ፍጹም ነው፣ 10 ፍጹም ነው። 40 ቀን የጾሞ 10 10ሯን ቀን ካሳ ለማድረግ ነው። አላችሁን? እግዚአብሔር ከሁላችሁ ጋር ይሁን።
ውድ ቤተሰቦቼ፣ ይህንን ቪዲዮ ሲመለከት በጣም ውስጥ የተለያዩ ስሜቶች ተሰምቶኛል። በጣምም ደስ ብሎኛል። ምክንያቱም እግዚአብሔር አምላካችን እንደዚህ አይነት በእነዚህ አይነት ልጆች ሲመሰገን ስንሰማ፣ እንደዚህ አይነት ድንቅ እውቀትና ጥበብን እግዚአብሔር ለልጆች ሲያሳይ ስንመለከት በጣም ልንደሰት ይገባል። እንግዲህ ይህንን ፍሬ እንድንመለከት ያደረጉን አባ ገብረ ኪዳን ናቸውና ይሄ ሊመሰገኑ ይገባል። እግዚአብሔር አምላካችን ስሙ የተመሰገነ ይሁንና ልጆቻችንን የምናሳድግበትን መንገድ፣ ልጆቻችንን የምንቀርጽበትን መንገድ ልንመለከት ይገባል። ልጆቻችንን በመንፈሳዊ መንገድ ለማሳደግ ሁላችንም ጊዜ መስጠት አለብን። ልጆቻችንን የዓለማዊ ትምህርት እንዲማሩ እንደምንተጋላቸው፣ እንደምንጨነቅላቸው፣ ሱሪ፣ ልብስ፣ ጫማ ለመግዛት እንደምንጨነቅላቸው ሁሉ መንፈሳዊ ምግባራትንም እንዲማሩ እንዲከታተሉ ደግሞ ልንተጋ ልንለፋ ይገባል።
ፊቱ በደም ተለውሷል። የመካከለኛው ምስራቅ አቧራው ምድሩም አሸዋ ነው። እስኪ በቃቸው ድረስ እያገላበጡ ነው የገረፉት። ሰውነቱ በሙሉ ስጋው ተቆራርሶ ደሙ ፈሷል። ሲወድቅ ሁል ጊዜ አሸዋውን አቧራውን ይዞት ነው የሚነሳ። መስቀል ተሸክሟል። መንገድ ሲስት የአይሁድ ወታደሮች በበትር እየመቱ መንገድህ በዚህ ነው ይሉት። ከፊት ወደ ኋላ ይወድቃል። ሲዘገይባቸው መስቀሉ ሲከብደው ይገፉታል፣ ወደፊት ይወድቃል። መስቀሉን ይዞ እየተንደረደረ ሲሄድ እንደገና ከፊት ያሉት አትቸኩል ይሉታል፣ ይገፉታል፣ ወደ ኋላ ይወድቃል። በዚህ ሁሉ የወደደን ያፈቀረን የታመነልን አምላክ ነው። እሱ ለእኛ እንዲህ ከሆነ እኛ ለራሳችን ለምን ጫት አንተውም? ለምን ሲጋራውን አንተውም? ለምን ዝሙትን አንተውም? ለምን በሚስቶቻችን ላይ መዘሞት ለምን አንተውም? ለምን አንተውም? በየጭፈራው ቤት መልከስከስ ለምን አንተውም? ለምን አልባሌ ቦታዎች ላይ የአመፃ ቦታዎች ላይ ለምን እንገኛለን? ከነዚህ ቦታዎች ለምን ነው? ብዙ በድለናል፣ ብዙ አጥፍተናል፣ ብዙ ነገርም ሰርተን ሊሆን ይችላል። ግን ይብቃ። እሱ ለኛ ያደረገልን ብዙ ነው። ሕዝቅኤልም ኢሳይያስን በትንቢታቸው እልፍ ጊዜ እልፍ መላእክት ያመሰግኑታል የተባለው ክርስቶስ በምድር መጥቶ ለኛ ለአንተ ለአንቺ ሲል ተዋርዶ ተሰቅሎ የተዋረደልንን የተሰቀለልንን ከፊት ወደ ኋላ እየወደቀ የታመመልንን የተጠማልን የተራበልንን የታረዘልንን የታሰረልንን አምላክ እንዴት አናመሰግነው? እንዴት ርዕሳችንን እንቀይራለን? ሁል ጊዜ ስለ እሱ ስናወራ ለምን አንኖር? አባቶቻችን እኮ በየሜዳው ስለ ስሙ እየተነገሩ ሲሞቱ፣ ሲሰየፉ፣ በአንከርማ ሲሰነጠቁ፣ በገል ላይ ሲቆሉ፣ በወፍጮ ሲፈጩ ከፊታቸው ደስታ የማይወጣው ይሄን ክርስቶስ ተመልክተውት እኮ ነው። ሐዋርያው ቅዱስ ጳውሎስ የተመለከተውን ክርስቶስ ተመልክተውት በመስቀል ላይ ውለታ የከፈለውን ክርስቶስን አይተውት የድንግልን ልጅ ተመልክተውት እኮ። እንዲህ አይነት የነጠርን ደስ የምንል ክርስቲያኖች ልንሆን ይገባል። በክርስትና ሹፈት የለም። ክርስትና ውስጥ ልናሾፍ አይገባንም። የሰራናቸው በደሎች፣ ያደረግናቸው ነገሮች ሁሉ ትተን ልንመለስ ይገባል።
አንዳንድ ሰው በጣም ይገርማል። መስቀል ስናደርግ ያቃልላል፣ ግን ሰፌድ ጀበና ምናምን ያደርጋሉ አንገታቸው ላይ ጌጥ እያሉ ማለት። የእኛ ጌጣችን ምንድን ነው? መስቀል። ማተብ ሲደረግ እኮ ያሾፉ ነበሩ። ያዕቆብ ዘልበረድ የሚባል አባት ነበር። ይገርማቸዋል። ማተብ ያስጀመረው እሱ። ሰዎች ተጠምቀው ድጋሚ እየተጠመቁ አስቸገሩ፣ ክርስትና እየተነሱ እና ምልክት ለማድረግ አንገታቸው ላይ ማተብ ማሰር ጀመረ። በኋላ አንድ ሰው አንገቱ ላይ ክር ካለ ያመነ የተጠመቀ ክርስቲያን ነው መባል ጀመረ። ንጉሱ ይህን ሰማ። ይገርማቸዋል። ክርስቲያኖች ሁሉ አንገታቸው ላይ ክር አድርገው አየ። ሲያይ ጠራውና ያዕቆብ ዘልበረዲ ምንድን ነው ደግሞ ብለህ ብለህ ሰው ላይ እንደ ውሻ አንገቱ ላይ ክር ማሰር ጀመርክ? ውሻ ይመስል ለምንድን ነው ክር የምታስረው አለ። ያዕቆብ ዘልበረዲ ምን አለ? ልክ ነህ ንጉሥ ሆይ፣ እኔ ውሻ ነኝ። ውሻ ለጌታው ታማኝ ነው፣ እኔም ለክርስቶስ ታማኝ አገልጋዩ ነኝ። ክርስቶስ የሁላችን ምንድን ነው? ሊቀ ካህናት ነው። አንዳንድ ሰው ሊቀ ካህናት ማለት ሌላ ካህን አያስፈልግም ነው ብሎ ይተረጉማል። ምን አይነት ትርጓሜ ነው? ሊቀ ካህናት ማለት ምን ማለት ነው? የካህናት አቤት። ታዲያ ካህናት ከሌሉ ማን ያለቃ ነው? ክርስቶስ የካህናት አለቃ ነው። ራሱ ካህን ነው። ራሱ መስዋዕት ነው። ራሱ ደግሞ መስዋዕት ተቀባይ ነው። ሶስተኛው በመስቀል የተሰቀለው ለሰው ልጅ ያለውን ጽኑ ፍቅር ለማሳየት ነው። ምዕመናን፣ መስቀል ላይ መሰቀል ማለት የመጨረሻው ጽኑ ስቃይ፣ የመጨረሻው ጽኑ ውርደት ነው። አምላካችን ውርደቱን ነው ክብር ያደረገው፣ እርግማኑን ነው ክብራችን ያደረገው። ለዚህ ነው ቅዱስ ጳውሎስ እኛስ የተሰቀለውን ክርስቶስን እንሰብካለን። አይሁድ ክርስቶስ መሰቀሉን የእግዚአብሔር ልጅ ላለመሆኑ ማስረጃ አድርገው ያቀርቡታል። የእግዚአብሔር ልጅ ቢሆንማ አይሰቀልም ነበር ይላሉ። እኛ ግን የተሰቀለውን ማን እንሰብካለን? ክርስቶስን እንሰብካለን። ስለ ሁላችን በመስቀል ላይ ከፍ ብሎ ተሰቅሎ ከተዋረድንበት ከፍ ያደረገን አምላክ ስሙ የተመሰገነ ይሁን። ስለዚህ እጆቹን ዘረጋ። እጆቹን ሲዘረጋ እስራኤላውያን አማሌቃውያን ድል አደረጉ። የእኛ ሙሴ ክርስቶስም እጆቹን በመስቀል ላይ ሲዘረጋ የአጋንንት ሰራዊትን ድል አደረገ።
እግዚአብሔር በተለያየ በአንድም በሌላ መንገድ እግዚአብሔር ያስተምረናል። ስለዚህ እኛ ደግሞ የምንሰማውን የምንማረውን ነገር ለመመልከትና ወደ ሕይወታችንም ልናመጣ ይገባል።
አስፋልት ላይ ቁጭ የሚሉ ስራ ፈት ወጣት በተለይ ክርስቲያን ሆኖ ማጥፋት አለብን። ቁጭ ብሎ የሰው እግር ሲቆጥር የሚውል ነገሩማ ገዳምስ አንዳንድ ሰው ለጸበሉ ሊመጣና ቁጭ ብሎ የመነኮሳት እግር ሲቆጥር ይውላል። እዚህ መተት መጎለጥ አትሰግድም፣ አትጸልይም።
እና ቁጭ ይኸውላችሁ አስፋልት ጋር ቁጭ ብላችሁ ወይም የሆነ ሰው ሱቅ ሄዳችሁ ፍዝዝ አድርጋችሁ በወሬ ስታደነዝዙት ከምትሉ አንዲት መጽሐፍ ብታነቡ እንጀራም ታገኛላችሁ፣ ነፍሳችሁም ትድናለች። እኔ እውነቴን ነው የምነግራችሁ፣ እውቀት ያወጣናል። እንዲሁም ቅዱስ ዮሐንስ አፈወርቅ የተናገረውን አንድ ቃል ናገርና አልጠቅልም። እስመ ተኀጥኦ ሊቅ ግብር እኩይ ውእቱ ወጥንት ለኩሉ ሀከክ። የመምህር መታጣት የትምህርት መታጣት እጅግ ይጎዳል። እስኪ በሉ የመምህር መታጣት በሉ፣ የሊቅ መታጣት የሚጎዳ ተግባር ነው በሉ። የሁከት ሁሉ መነሻ ነው በሉ። የምን መነሻ ነው? ቅዱስ ዮሐንስ አፈወርቅ ድርሳን 34 ላይ የተናገረው ዕብራውያን በተረጎመበት የጠብ መነሻው፣ የክርክር መነሻው፣ የብስጭት መነሻው፣ የዱላ የመጋደል መነሻው፣ የሀገር መፍረስ መነሻው ድንቁርና ነው። እንዳናውቅ እየተደረገ ወጣቱ እንዳያውቅ እግዚአብሔር ያሳያችሁ። Library ዎች አይገነቡልንም በየከተማው፣ ቤተ መጻሕፍትን አያቋቁምም መንግስትም ቢሆን። ምን የሚደረግልን? ስለነ ማንቸስተር፣ ስለነ ሊቨርፑል፣ ስለነ አርሴናል ይወራልናል። ይሄ እኮ በጣም ይሄ የሚወራበት የአየር ሰዓት ኢትዮጵያ ሳተላይት የአየር ሰዓት የተከራየችው በብዙ ሚሊየን ዶላር ነው የተከራየችው። ልጆቿ የሚደነዝዙበትን የአየር ሰዓት ማለት ነው። ለቤተ መጻሕፍት ለንባብ ግን አልተመደበም። እኔ ነግሬያችኋለሁ፣ ሀገርን የሚያድነው እውቀት ነው። ትውልድን የሚያወጣው እውቀት ነው። እንዴት እንደው ትዳር የሚፈርሰው ምንድን ነው? እውቀት ስለጠፋ ነው የሚፈርሰው። ዝም ብሎ ሴት መሆኗን አይቶ ነው የሚያገባት እንጂ ሚስት ማለት ምን ማለት እንደሆነ አይቶ አያገባት አያውቅም። ወንድ ስለሆነ ታገባለች እንጂ ባል ምንድን ነው? ለባል የሚሰጠው ክብር ምንድን ነው? የማግባት ትርጉሙ ምንድን ነው? ሳይገባው ይገባል። ሳይገባው ገብቶ አደናግሮት ትዳሩን ይወጣል። ፍርድ ቤት ብትሄዱ ብዙ የሚካሰሰው የቁጥር ብዛት ክርስቲያን ባለትዳር ነው፣ ሌሎች አይደለም። ይሄን ሁሉ ለምንድን ነው? ሳያውቅ ገብቶ ካህናቱ፣ ዲያቆናቱ፣ ሌላ ሁሉ ጠብ የሚፈጥሩ ምንድን ነው? ሳያውቀው ገብቶ እና እግዚአብሔር ያሳያችሁ፣ እወቁ። በሞቴ ህዝቡ ጌታ እንዲህ ይላል ትንቢተ ሆሴዕ ምዕራፍ 4 ቁጥር 6 ላይ ህዝቤ እውቀት ከማጣቱ የተነሳ ጠፍቷል። አገርን የሚያጠፋው አለማወቅ ነው።
ለአባታችን ለአባ ገብረ ኪዳንም እግዚአብሔር አምላካችን ረጅም ዕድሜን ያድልልን።
እሑድ መንፈሳዊ፣ ከሰኞ እስከ ዓርብ secular። የእግዚአብሔር መብቱ እሑድ ብቻ ነው። ቦታውም ቤተ መቅደስ ነው። ሌላው የሌላ ፍጡር ሌላ ፈጣሪ አለ ማለት ነው። ከኛ ስነ ምግባር የማይፈልግ፣ ከኛ ምስክርነት የማይፈልግ አምላክ አለ ማለት ነው። እሱን ነው ሃይማኖትና ፖለቲካ ይለያያል የሚሉን። ከፍተኛ ኑፋቄ ነው። ይሄ ኑፋቄ ብቻ ሳይሆን ክህደትም ነው። እኔ ሁለት ነኝ እንደማለት ነው። እኔ አልችልም፣ ያለ ሃይማኖቴ ማሰብ አልችልም፣ አይቻልም። ኑፋቄ ነው፣ ከፍተኛ ኑፋቄ ነው። እንዳውም ትምህርት አለው deism የሚባል። እነዚህ ሶስት ጥያቄ ያዙና ቃለ እግዚአብሔር መጽሐፋችን ምን አለን ነው። መጀመሪያ በማቴዎስ ወንጌል እናንተ የዓለም ብርሃን ናችሁ፣ እናንተ ጨው ናችሁ አለን አይደለም? ይህን ቃል ልብ በሉ፣ ሁሌ እንሰማዋለን። ደጋግሞ ሲሰሙት ይቀላል፣ ግን ልብ ብሎ ከሰሙት በጣም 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 ጥሩ መመሪያ፣ አስፈሪም ነው። የሰማዕትነትን ሕይወት ግድ ይላል። አብሩ ማለት ምን ማለት ነው? አብሩ ማለት ሌላው ጨለማ ነው ማለት ነው አይደለም እንዴ?
ትክክል።
አሁን እዚህ ብርሃን ላይ አንድ ወንድማችን ምን አለ፣ እንዴት ናችሁ ንግዱ እንዴት ነው አልኩት። እዚህ መርካቶ ሄጄ እንግዲህ በዚህ በዘርና በቡድን ለካ ንግዱን አጥፍተውበታል። አይ ተወኛለ እንግዲህ በዜማዬ እንዳታውቅብኝ ማን እንዳለኝ። እኛ ፀሐይ የወጣብን አምፖል ሆነናል አለ። ትልቁ ብርሃን አጥፍቶናል አለ። እኛ የታዘዝነው ትናንሽ ብርሃን እንዳይታይ አድርገን የክርስቶስን ብርሃን እንድናሳይ ነው። ይህ ምን ማለት እንደሆነ ታውቃላችሁ? ዓለምን ምሩት ማለት ነው። እያንዳንዱ ክርስቲያን leader ነው፣ መሪ ነው። በህይወት የግድ ስልጣን መያዝ የለበትም። ከክፋት አይተባበርም። ሐሰትን ይቃወማል፣ እውነትን ይናገራል። በሁሉ ቦታ፣ በሁሉ ጊዜ፣ በሁሉ ቦታና በሁሉ ሁኔታ ውስጥ ክርስቶስን ስለሚመሰክር ብርሃን ነው። እስከ ሞት ነው ይሄን የሚያደርገው። እናንተ ብርሃን ናችሁ ነው የተባልነው። እስቲ ምን ግን ተበላሸብን በዚህ ዘመን መሰላችሁ? ሁላችንም ዲግሪ ያዝንና ሁላችንም የተለያየ ትምህርት ተማርንና ሁላችንም ሚዲያ ተጫወተብንና ሁላችንም የራሳችን እውቀት መሰረትን። የቤተክርስቲያንን እውቀት ትተን የራሳችን መሰረትን። ከዛ በኋላ ስንሰበሰብ እንኳ አንድ ልብ የለንም። አመለካከቴ ነው፣ ደስ አይለኝም፣ ደስ ይለኛል፣ አቋሜ ነው የሚል ያዝን። ኦርቶዶክሳዊ ሰው አቋሙ የቤተክርስቲያን አቋም ነው መሆን ያለበት ወይስ የግሉ ነው? የግሉ ነው የቤተክርስቲያን። ስለዚህ አንድ ነን ማለት ነው። አንድ ነን። ልዩነታችን ጸጋ ነው፣ የአገልግሎት ድርሻ ነው። ካህን አለ፣ ህዝባዊ አለ፣ ጳጳስ አለ፣ ቄስ አለ፣ ዲያቆን አለ፣ ወንድ አለ፣ ሴት አለ፣ አረጋዊ አለ፣ ወጣት አለ፣ ህፃን። በዚህ አገልግሎት አለን። በዚህ ብዝሃነት አለን። በዚህ ብዝሃነት አለን። Secularism እንደሚለን ብዝሃነት አይነት ግን አይደለም። እዚህ ግቢ ውስጥ ዝግባ አለ፣ ወይራ አለ፣ ኮሶ እንኳን አይታየኝም፣ ጥድ አለ፣ Grevillea robusta አለ፣ አይደለም ባርዛፍም አለ። ይሄ የዛፍ ብዝሃነት ነው። እኛ እንደዚህ ብዝሃነት አለን እንዴ? ከአንድ አዳም የተገኘን የእግዚአብሔር አምሳል ስንጠፋ በአንድ አምላክ የዳንን በአንድ የወይን ግንድ ላይ የበቀልን ቅርንጫፎች ብቻ ነን። ልዩነታችን የጸጋና የአገልግሎት እንጂ የፍጥረት አይደለም። የፍጥረት አይደለም። Secularism ብዝሃነትን የፍጥረት ያደርገውና እንድንጣላ ያደርገዋል። የብዝሃነት ማንነት የሚባል ፖለቲካ ይተክልና መሀላችን በቤተ መቅደስ እንኳን በዘር ያደባድበናል። ይሄ የዝንጀሮ ትምህርት ነው፣ የሰው ትምህርት አይደለም። ይሄ የዝንጀሮ ትምህርት ነው። እኛ ከአንድ አባት የተገኘን ወደ አንድ መንግስት ለመውረስ በዚች በምድር ቤት ስራ የምንሰራ ተማሪዎች ነን፣ ተጓዦች ነን። ይህንን ከፍሎ እዚህ የሚያባላን የዝንጀሮ ትምህርት ነው፣ የሰው ትምህርት አይደለም።
እንኳንም
አሁን እንደዚህ ብሎ የሚቆም ሰው ብርሃን ጧፍ መሆን ይጀምራል፣ ይቃጠላል ማለት ነው። ለምን? ያኛው ኃያል ሆኗል የዝንጀሮ ትምህርቱ። አንብባችሁት ይሆናል እስካሁን ሩቅ ላላችሁት አንደኛ ቆሮንቶስ ምዕራፍ 1 ቁጥር 10 ላይ ቅዱስ ጳውሎስ ምን አይነት ሰዎች መሆን እንዳለብን ሲነግረን፣ ነገር ግን ወንድሞች ሆይ ሁላችሁ አንድ ንግግር እንድትናገሩ በአንድ ልብና በአንድ ሐሳብም የተባበራችሁ እንድትሆኑ እንጂ መለያየት በመካከላችሁ እንዳይሆን በጌታ በኢየሱስ ክርስቶስ ስም እለምናችኋለሁ ይላል። አሁን በዚህ ቃል ራሳችን እንመዝን። አንድ ልብ አለን እኛ ኦርቶዶክሳውያን?
በፍጹም።
አንድ ንግግር አለን? ሁላችሁ ወይ የሰፈራችንን ንግግር ነው የምንፈልገው፣ ወይ ጀግና ያደረግነውን ሰው ንግግር ነው የምንፈልገው፣ ወይ ቲፎዞ የሆንለትን መምህር ንግግር ነው የምንፈልገው። የተለያየነን የተለያየነን። አልተፈቀደልንም። ለኛ መለያየት አልተፈቀደልንም። ለኛ በክርስቶስ አንድ መሆን ብቻ ነው የተፈቀደልን። ሁለተኛ በዚሁ መጽሐፍ ቅዱስ ጳውሎስ እንዲህ ይላል፣ እንዲያስተምረው የጌታ ልብ ማን አውቆት፣ እኛ ግን የክርስቶስ ልብ አለን። ክርስቶስ ልብ ስንት ነው? አንድ ነው። እኛ የእሱ ካለን ስንት ልብ አለ ማለት ነው? አንድ ልብ። ግን አሁን አንድ ልብ አለ ኦርቶዶክስ? አንዱ የዘር ልብ አለው፣ አንዱ የሰፈር ልብ አለው፣ አንዱ የፍልስፍና ልብ አለው፣ አንዱ ፍትወቱ ወደ መራው ይሄዳል። አይደለም? አንድ ልብ የለንም። በዚህ ምክንያት በኋላ ጠላቶቻችን እንዲህ ተጠቅተናል አጠቁን ከማለታችን በፊት የውስጣችን እንድናይ ነው። አንድ ልብ። አሁን መፍትሄ ስናወራ ወደ አንድ ልብ መመለስ ነው ማለት ነው።
በመጨረሻም እንግዲህ ውድ ቤተሰቦቼ በዛሬው ትምህርታችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይ በሌሎች ቪዲዮዎች በሌሎች በሚገስጹ በሚያስተምሩ ቪዲዮዎች እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ቤተሰቦቼ በያላችሁበት የእግዚአብሔር ፍጹም ሰላም ከሁላችሁ ጋር ይሁን እላለሁኝ። ለቻናሉ አዲስ የሆናችሁ በድጋሚ subscribe፣ like፣ share ማድረጋችሁን አትርሱ እላለሁኝ። ይቆየን። አሜን።